ጉዳያችን። ይህ Population Media Center ኢትዮጵያ ከተባበሩት መንግስታት የስነ ህዝብ ፈንድ UNFPA ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። ጉዳያችን። ጉዳያችን።
ሳምንታዊውን ጉዳያችንን ነው ይዘንላችሁ የቀረብነው። አድማጮች እንደምሰነበታችሁ። ጉዳያችን የተለያዩ ማህበራዊ ይዘት ያላቸውን በተለይም ደግሞ ከሴቶች ሕይወት ጋር በተያያዘ በሚነሱ ርዕሶች ላይ የሚያተኩር ፕሮግራም ነው። ለዛሬ ባለፈው ሳምንት እንግዳችን ከነበሩት የስራ ኃላፊ ጋር የነበረንን ቆይታ ተከታይ ክፍል፣ ሌሎች ተያያዥ ጉዳዮችንም ጨምረን እንዲሁም ደቦ ተከታታይ የሬዲዮ ድራማ የዛሬውንም ክፍል እናሰማችኋለን። አዘጋጅና አቅራቢ ዳንኤል ብርሃኑ። አብራችሁን በመቆየት ዝግጅቱን እንድትከታተሉ በቅድሚያ ነው የምንጋብዛችሁ።
በሀገራችን ብዙ ሴቶች 18 ዓመት ሳይሞላቸው ጋብቻ እንዲፈጽሙ ይገደዳሉ። ይህ ጋብቻ ብዙ ጊዜ በጠለፋ፣ በማስፈራራት፣ በቤተሰብ ግፊትና በሌሎች የሴቷን ፍቃድ ባልጠየቀ ሁኔታ ይፈጸማል። ይህ በታዳጊነት የሚፈጸም ጋብቻ በአሳሳቢነቱ የቀጠለና በብዙዎች ዘንድ ችላ ከተባሉ ጎጂ ልማዳዊ ድርጊቶች መካከል በዋነኝነት የሚጠቀስ ነው። የልጆች ጋብቻ ልጅነትን ያሳጣል። በልጆች የትምህርት፣ የጤናና የጥበቃ መብቶች ላይ አሉታዊ ተጽዕኖ ያሳድራል። እነዚህ መዘዞች በቀጥታ ልጃገረዷን ብቻ ሳይሆን ቤተሰብንና ማህበረሰብንም ይጎዳል። በልጅነቷ ያገባች ልጅ ከትምህርት ቤት የመውጣት እድሏ ከፍተኛ ሲሆን ገንዘብ የማታገኝ፣ በማህበረሰብም ዘንድ ተሰሚነት የሌላት፣ ተጽዕኖ መፍጠር የማትችል ትሆናለች። ገና በልጅነቷ ልጆች የመውለድና ባሏንም ጭምር የመንከባከብ ኃላፊነት ይጣልባታል። ይህም ለአካላዊ፣ ለአእምሯዊ በሽታ የመጋለጥ እድሏን ከፍ ያደርገዋል። በተጨማሪም በእርግዝናና በወሊድ ጊዜ የሚከሰቱ ችግሮች ሳቢያ ሕይወቷን ልታጣ ትችላለች። የሴቶቻችንን አእምሯዊ ሰላምና አካላዊ ጤና መጠበቅ የቤተሰብን ብሎም የሀገርን እድገት ማረጋገጥ ነው።
ጉዳያችን።
ለማስታወስ ያህል ጉዳያችን ነው የምታዳምጡት። በ Population Media Center እየተዘጋጀ በየሳምንቱ የሚቀርብላችሁ ፕሮግራም ነው። ባለፈው ሳምንት በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶች መብት ጥበቃና ምላሽ መሪ ስራ አስፈጻሚ ተወካይ የሆኑትን አቶ ዘካርያስ ደሳለኝን ይዘንላችሁ ቀርበን ነበር። ከአቶ ዘካርያስ ጋር በነበረን ቆይታ እንደምታስታውሱት የሴቶችን ሕይወት ለመለወጥና በማህበራዊም በኢኮኖሚውም ዘርፍ እኩል ተሳትፏቸውን ለማረጋገጥ የተለያዩ ጥረቶች ስለመደረጋቸው፣ የተወሰኑ ለውጦች መታየታቸውንም አንስተውልን ነበር። ያም ቢሆን ግን የሴቶችን ሕይወት የሚፈታተኑና በሴቶች ላይ የሚፈጸሙ ጾታን መሰረት ያደረጉ ጥቃቶች ከሚገጥሙ ተግዳሮቶች መካከል እንደሚጠቀሱም አንስተውልናል። የችግሩ መጠን ቀንሷል ቢባልም ግን ዛሬም ድረስ ፈታኝ የሆነ ችግር ስለመሆኑ አሃዝ በመጥቀስ አብራርተውልንም ነበር። ጥቂቱን ክፍል አስታውሰን እንመለስ።
አሁንም ሴቶች እኩል ተሳታፊ ተጠቃሚ ሆነዋል ማለት አይደለም። በደንብ ሊታወቅ ሊሰመርበት የሚገባው ምንድን ነው ያለው በሰፊው አሁንም ስር የሰደደ የተዛባ የስራ ጾታ መኖሩ፣ እንዲሁም ደግሞ ሌሎች የድህነት፣ የመፈናቀል ችግሮች አሉ። እነዚህ ምንድን ነው የሚያደርጉት? ወደፊት እንዳይመጡ ራሳቸው ሴቶችም ራሳቸው ያላቸው አመለካከት ወደፊት እንዳይመጡ አንቆ ከያዛቸው ነገሮች ናቸው። ከ100 ሴቶቹ በተለይ በ2016 ላይ የተጠናው የኢትዮጵያ ስነ ሕዝብና ጤና ቅኝት ጥናት የሚያሳየው ከ100 ሴቶቹ ወደ 33% ከሶስቱ አንዱ፣ ቅድም ካልኩት አካላዊ፣ ወሲባዊ፣ ስነልቦናዊ ከዛ ሶስቱ አንዱ ከ100 ሴቶች አንዱ ይደርስባቸዋል ይላል።
እንዲህ ያሉትን ችግሮች ለመቀነስ ከተቻለም ደግሞ ለማስወገድ ምን ቢደረግ ይሻል ይሆን? የእኛ ጥያቄ ነበር። በዚህ ጉዳይ ላይ በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶች መብት ጥበቃና ምላሽ መሪ ስራ አስፈጻሚ ተወካይ የሆኑትን አቶ ዘካርያስ ደሳለኝም ሆኑ ከዚህ ቀደም በዚህ ፕሮግራማችን ላይ የጋበዝናቸው እንግዶች የሰጡንን ሀሳብ ለእናንተም እናካፍላችኋለን። የአቶ ዘካርያስን ሀሳብ እናስቀድም።
ለዚህ ምንድን ነው የተደረገ ያለው ብለን ስናይ ኢትዮጵያ እንደ ሀገር ብዙ የዓለም አቀፍ ስምምነቶችና ግዴታዎች ውስጥ ገብታለች። ለምሳሌ የዓለም አቀፍ የሰብአዊ መብቶች ኮሚሽን Universal Declaration of Human Rights ተብሎ በ1948 አካባቢ የገባንበት፣ ሌላው ደግሞ የቤጂንግ Declaration በ2000 ላይ End Violence Against Women ብሎ እኛ መንግስት commitment ወይ ደግሞ ግዴታ የገባበት፣ የተለያዩ ደግሞ ሌሎች ስምምነቶች አሉ። የአፍሪካም በተመለከተ ደግሞ አፍሪካ የሰዎችና የሕዝቦች መብቶች ኮንቬንሽን፣ እሱን ለማስፈጸም የወጣው ደግሞ የሴቶች መብት ለማስጠበቅ የማፑቶ ፕሮቶኮል የሚባል ይወጣል። እነዚህ ሁሉ ምንድን ነው የምለው ስንል በእኛ ሀገር ሁኔታ ይሰራሉ አይሰራም ብለን ስናይ ህገ መንግስቱ በአንቀጽ 9 ምንድን ነው ብለው ኢትዮጵያ ግዴታ የገባችባቸው ወይ ደግሞ commitment የገባችባቸው የዓለም አቀፍ ስምምነቶች በሙሉ የሀገራችን የህግ አካል ነው ብሎ ህገ መንግስቱ ይደነግጋል። ከዛ በመነሳት የተለያዩ ህጎችም ወጥቷል። ህገ መንግስቱም ለሴቶች በሰጠው በተለይ አንቀጽ 36 ላይ የሴቶች መብት ማስከበር፣ ማንኛውም አይነት ጎጂ ልማዳዊ ድርጊቶች እነሱ ላይ ሴቶች ላይ የሚፈጸሙ እንዳይፈጸም ለመከላከል፣ መብት ጥሰቶች እንዳይኖር፣ በሁሉም በልማት መስኮች፣ በፖለቲካው፣ በኢኮኖሚው እኩል ተሳትፎ ተጠቃሚ እንዲሆኑ ህገ መንግስታዊ መብት አላቸው ይደነግጋል። እሱን ተፈጻሚ ለማድረግ እና ሴቶች ላይ የሚፈጸሙ ወንጀሎች ለማጥፋት ወንጀለኛ መቅጫ ህግ አለ የወጣ፣ የቤተሰብ ህግ አለ፣ ሌሎችም ህጎች አሉ። ከነዚህ በመነሳት በርካታ ታች ድረስ ያሉ ጥቃት ሲደርስባቸው የኢትዮጵያ ህግ በባህሪው ምላሽ ሰጪ ነው። እንግዲህ ምላሽ ካገኘ በኋላ ሌሎቹ እንዲማሩበት የሚያደርግ ነው።
እንዲህ ያሉት ከዓለም አቀፍ ስምምነቶችም ሆነ በሀገር ውስጥ የወጡ ህጎች ጠንካራ አንቀጽ ቢኖሯቸውም የአፈጻጸም ችግርና ሌሎች ማህበራዊ ጫናዎች በመኖራቸው ተግባራዊነታቸው ጥያቄ ላይ መውደቁ አልቀረም። አቶ ዘካርያስ ደሳለኝ የብዙሃኑን የህብረተሰብ ክፍል አመለካከት ለምሳሌነት ያነሳሉ።
በህግ ብቻ አይደለም። አስቀድሞ ሰዎቹ አብዛኛው ነገር normal አድርጎ በመቀበል የሚፈጸሙ ናቸው። ማህበረሰቡ ለምሳሌ ጠለፋን፣ አስገድዶ መድፈርን ሴት አይደለሽ እንዴ ታዲያ ለምንድን ነው ብሎ እስከ ማመን ድረስ፣ ከዛ ደግሞ የተደፈረችው ሴቷ ላይ የደረሰው ጉዳት ሳያስጨንቅ በእርቅ ለማስጨረስ የሚረባረብበት፣ አጥቂውን ለማትረፍ የሚሯሯጥበት ስርዓት ነው ታች ላይ community ውስጥ ብንሄድ ማለት ነው። So ይሄንን እንደ social sector ስታይ ባህሪ ለውጥ ሊመጣ የሚችለው መረጃ ኖሮት ጉዳቱን በደንብ ተረድቶት ከዛ አመለካከት ለውጥ መምጣት አለበት። እውቀት ያለው ሰው ሁሉ ያን ያደርጋል ማለት አይደለም። መረጃ አብዛኛው አሁን አላቸው። መረጃ የለም ማለት አይደለም። በጣም በርካታ ስራዎች ስለተሰራ መረጃ ደርሷል። ግን አመለካከት ያስፈልጋል፣ መቀየር አለበት። አመለካከት ሲቀየር ነው ክህሎቱን የሚቀይረው። ያንን ሶስት ደረጃ የጠበቀ አካሄድ ጠንከር ባለ መንገድ መሰራት አለበት። የምንድን ነው መደረግ አለበት? እንግዲህ የባህሪ ለውጥ እና ተግባቦት ትምህርቶች በደንብ ያስፈልጋል። ጎጂ መሆኑን ሰዎች ማወቅ አለባቸው። ምክንያቱም ሰዎች የሚያስገርዙት ይጠቅማል ብሎ በማሰብ ነው። የሚድሩትም 18 ዓመት እስከ ድረስ እንትን አለን ኢትዮጵያ ውስጥ እስካሁን አሁንም ድረስ እስከ 12 ዓመት በላይ ብዙ በላይ የሆኑ ህጻናት እያገቡ ነው ያሉት። ይሄ ደግሞ ሰዎቹ እንግዲህ ማንኛውም ሰው የገዛ ልጁ ለመጉዳት አስቦ አያደርግም። ካለማወቅ ጉዳቱን ካለመረዳት የሚያደርግ ስለሆነ ሰፊ የመከላከል ከሰፊ ግንዛቤ ስራዎች፣ ሰፊ ይህንን ችግር የሚያስከትለውን ችግሮችን የማሳወቅ ስራዎች እየተሰራ ነው። ለእሱ ለምሳሌ የሴት ልጅ ግርዛትና ያለ ዕድሜ ጋብቻ ለማስቀረት ብሔራዊ ፍኖተ ካርታ ወጥቶ ሁሉም ባለድርሻ አካላት መንግስታዊ ያልሆነ፣ መንግስታዊ የሆነ እና የሲቪክ ማህበራትም በጋራ ሆኖ ታች ድረስ ወርዶ የ roadmap implementation ኑ አሁን የ5 ዓመት ሆነ፣ በ5 ዓመት አልቆ ዛሬ ላይ ምን ውጤት አመጣ የሚለውን end line evaluation ተግባራዊ ሆኖ 5 ዓመት ሆኖ ምን አመጣ የሚለውንም መለየት ለመለካት መረጃ እያሰባሰብን ያለ ነው።
ተግባራዊ ሆኖ ከርሟል። እንደ ተጠቀሰው አይነት የአመለካከትም ሆነ የባህሪ ለውጥ ለማምጣት ዘርፈ ብዙ የሆኑ ተግባራት መከናወን እንዳለባቸው ይታመናል። ይህን በግልጽ ለማስቀመጥ ይቻል ዘንድ ከማን ምን ይጠበቃል የሚል ጥያቄ ለአቶ ዘካርያስ ደሳለኝ አንስተን ነበር። አቶ ዘካርያስ የብዙሃን መገናኛ ተቋማትና ባለሙያዎችን ኃላፊነት ነው የሚያስቀድሙት።
ከሚዲያ ምን ይጠበቃል? ሚዲያ በሁለት መንገድ ነው የምናየው። በሁለት መንገድ ስናይ በመልካም መንገድ ለብዙ ማህበረሰብ መልካም መረጃዎችን ተደራሽ በማድረግ ሰዎች ያለባቸውን በተለይ ስር የሰደደውን ስርዓተ ጾታ የተዛባ ስርዓተ ጾታ እኩልነትን ሊያመጡ የሚችሉ ችግሮችን ለመቅረፍ የሚያስችል ስራ መሰራት አለበት። ይሄ ደግሞ በአንዴ በንቅናቄ በሚዲያ በፕሮግራም በአንድ ፕሮግራም ብቻ አይደለም። ተከታታይ የሆነ ፕሮግራሞች ተቀርጾ ሁሉም አካባቢ ተደራሽ የሆነ በሁሉም ቋንቋ ተደራሽ ሊሆን የሚችል መረጃዎች መስጠት አለብን። በሚዲያ ሰፊ ክፍተቶች አሉብን። አንዳንድ እንደ ሚዲያዎች ስር የሰደደ ማህበረሰብ ውስጥ ያለውን የሚያጠናክር፣ ይህንን የስራ ጾታ እኩልነት ችግርን የሚያባብስ ሆኖ አይተን እናውቀዋለን። ያ ሁላችን ሚዲያ ላይ ስለምናይ፣ አሁን ደግሞ እንደ አዲስ የመጣ በቲክቶክ፣ በተለያዩ ሚዲያዎች፣ በዩቲዩብ የሴቶችን ገመና ዝቅ የሚያደርግ፣ ያለውን ችግሩን የሚያባብስ ብዙ content ኦች create የተደረጉ እየተሰራጩ ለረጅም ጊዜ ሰው ስራዎችንም ወደ ላይ መመለስ አዝማሚያዎች እየታዩ ነው። ለሱ
ይህ በተለይ በሴቶች ላይ ያለውን ጫና
በሴቶቹ ላይ ያለውን፣ አዎ፣ hate speech ኦችን ብናይ በታዋቂ ሰዎች ጭምር hate speech ኦች በሴቶች ላይ ያለውን የችግሩን የሚያባብስ ሆኖ ነው እየወጣ ያለው። ለእሱ እንግዲህ ጠንካራ ሕግ እንዲወጣ ስራዎች እየተሰራ ነው ያለው። ለዛም ግን ሚዲያም በኩልም ትልቅ ኃላፊነት ይጠበቃል፣ መወጣት አለበት ብዬ ነው ማነሳው።
ጾታን መሰረት ያደረጉ ጥቃቶችን ለመቀነስ ቢቻልም ለማስወገድ ብሎም ሴቶችን የእኩል ተሳትፎ መብት ተጠቃሚ ለማድረግ መወሰድ የሚገባቸው ሌሎች እርምጃዎችም መኖራቸውን አቶ ዘካርያስ ያነሳሉ። በተለይ ማህበራዊ አገልግሎቶች ለሴቶች የተሻለ ሆኖ መገኘት ከፍ ያለ አስተዋጽኦ አላቸው ይላሉ አቶ ዘካርያስ።
የአገልግሎት አሰጣጥ ስታንዳርዳችን ከፍትህ ስርዓት ጀምሮ፣ ከጤና ጀምሮ፣ ከስነ ልቦና ጀምሮ የደረሰባትን ጉዳት የሚያባብስ ነው ያለው። አብዛኛው የምርመራ ሂደቱ በራሱ ራሷ መረጃ እና ማስረጃ አደራጅታ ራሷ ተደፍሬያለሁ፣ አልተደፈርሽም፣ ተደፍሬያለሁ የሚል ክርክሩ መልሶ ምን የሚያመጣ ነው? የፍትህ ማግኘት ሳይሆን የውስጥ ላይ ያለው ሌላ ችግር የሚቀሰቅስ፣ ወደ ሞት፣ ወደ ሌሎች ችግሮች እንዲትሄድ የሚያደርግ ስለሆነ ያ ለማድረግ አንዱ እኛ እንግዲህ በሀገራዊ በጾታ መሰረት ያደረገ ጥቃት መከላከል ተጋላጭነት መቀነስና ምላሽ ላይ ያዘጋጀነው framework አለ ወይ ደግሞ የ framework ኡ የአሰራር ስርዓት አለ። እሱ ላይ እንደ guiding principle ያስቀምጥናቸዋለሁ። መጀመሪያ ማንኛውም ሰው safety of the survivor ወይ ደግሞ ደህንነት፣ ወንጀል ስለሆነ አጥቂው አይተኛም። ለመግደልም ሊያባርር ይችላል። ለመረጃ እንዲጠፋም ሊያደርግ ይችላል። በተለያዩ መንገዶች ሊመጡባቸው የደህንነት ስጋትን ታሳቢ ያደረገ መሆን አለበት። ብዙዎቹ የሞት ሪፖርቶችን እኛ ስናይ ወደ ጤና ወይ ሆነ አገልግሎት ፈልጎ መጥቶ ሪፖርት ካደረጉ በኋላ ነው የሚደርስባቸው። ለምን እኔ ይታሰራለሁ፣ እንዲህ ይደረግ ቢፈረድብኛ ብሎ ምን ይመጣ ብሎ ተነስቶ አጥቂው እንደዚያ ነገር። ስለዚህ ምስጢሩ የጠበቀ፣ ሁለት አሁን ይህን ስመጣ ምስጢራዊነቱ የተጠበቀ መሆን አለበት። ሚዲያ ላይ ወጥቶ ብዙ አሁን ሚዲያ ላይ የምናያቸው ተደፈርኩ ብሎ እንኳ ቢመጣ እንኳ ማውጣት የለባቸው ምን እምነት አለኝ። ለምን በስሜት ዛሬ ወጥቶ ተናግሮ ነገ ማህበረሰቡ ሲቀላቀል መጠቋቀም ነው የሚሆነው። ያ መገለልን ለማስቀረት ሚዲያዎች የሰዎችን ፎቶ ቀጥታ ከማስተላለፍ የምስል ከለላ ማድረግ የሚችልበት መንገዶችን ተጠቅሞ መስራት አለባቸው። በድምጽ በተለያዩ መንገዶች መስራት አለባቸው። ምርመራ ሂደቱም በዛ ልክ መደረግ አለበት።
ሴቶችን ያሳተፈ የተሻለ ማህበረሰብ ለመፍጠር ሁሉም ባለድርሻ አካላት የራሳቸው ኃላፊነት አላቸው እያሉ ነው አቶ ዘካርያስ ደሳለኝ። ቀደም ብለው ከተገለጹት ብዙሃን መገናኛ ተቋማትም ሆነ ሌሎች አገልግሎት ሰጪ ተቋማት ባሻገር ህብረተሰቡም የራሱን ኃላፊነት ሊወጣ እንደሚገባ ያነሳሉ። ለዚህም ለሙከራ የተጀመረው የአባቶችን ክለብ አንድ ምሳሌ ሊሆን ይችላል ይላሉ አቶ ዘካርያስ ደሳለኝ። በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶች መብት ጥበቃና ምላሽ መሪ ስራ አስፈጻሚ ተወካይ ናቸው።
የባለድርሻ አካላትም ሲቪክ ማህበራትም ማህበረሰቡም የራሴ ነው ብሎ መነሳት አለበት። የኔ ልጅ ናት ብሎ ብዙ ጊዜ እዛ ጎረቤት ላይ የደረሰው እኔ ቤት አይደርስም ብሎ ማሰብ የለባቸውም። በጋራ መቆም አለብን። እጅ ለእጅ ተያይዘን ከቆምን ብዙ ችግሮችን እንደዚህ አይነት ጥቃት እንዳይደርስባቸው መከላከል ይቻላል። ለዛ ብለን ነው አሁን በተለይ እንደ አንድ ፓይለት አድርገን እየሰራን ያሰብነው አንዱ የአባቶች ክለብ፣ በየአካባቢው አባቶች ክለብ፣ አባቶች ምንድን አባት ልጄ ለምንድን ነው እንዲህ የምትለው? ምክንያቱም የእሱ ልጅ ናት ወይ የእሱ ሚስት ናት፣ የእሱ ቤተሰብ ጎረቤት ነው የምትሆነው። የኔ ልጅ ለምንድን ነው እኔ ልጅ ላይ እንደርስ የማይፈልገው የጎረቤት ልጅ ላይ ደርስ ለምን ዝም ምለው ብሎ በዚህ ረገድ ላይ ያሉ ችግሮች፣ በአባቶች ላይ ያሉ ግንዛቤ ችግሮች እንዲቀረፍ ፕሮግራም ተቀርጾ እንደ ፓይለት የማድረግ ስራዎች እየተሰራ፣ የወንዶች አጋርነት ስትራቴጂም እየተሰራ ያለበት ሁኔታ ነው ያለው።
ይህን ጉዳይ ስናነሳ ማህበራዊ እሴቶቻችንን በመጠቀም በተለይም ማህበራዊ ደህንነታችንን መጠበቅ እንደሚቻል ከዚህ ቀደም በዚህ ፕሮግራማችን አንስተን ነበር። አድማጮቻችን፣ የማህበራዊ ሳይንስ ባለሙያ ወይዘሮ አምባወርቅ መኮንንንም ጋብዘን ስለዚህ ጉዳይ ሰፋ ያለ ሀሳብ ሰጥተውን ነበር። ጥቂቱን እናስታውሳችሁ።
በማህበራዊ መስተጋብር ውስጥ እንግዲህ በአንድ ማህበረሰብ ውስጥ ያሉ እሴቶች አሉ፣ የምንተዳደርባቸው፣ የምንገዛባቸው፣ ህብረተሰቡ ተስማምቶ ያወጣቸው ከትውልድ ትውልድ ሲተላለፉ የመጡ እሴቶቻችን አሉና እነዛን በማክበር እነዛን እሴቶችን በመተግበር የምንኖረው ህይወት ነውና እነዛን እሴቶች አክብረን የማህበረሰቡን ፍላጎቶች፣ ማህበረሰቡ ደግሞ የማይቀበላቸውን ነገር፣ በተለይም በምንኖርበት ቦታ የማይቀበላቸውን ነገሮች ሳናደርግ ስንቀር ይሄ አንዱ መረጋጋትን የሚፈጥር ነው። ከቤት ነው የሚጀምረው። ቤታችን እንግዲህ ልጆቻችንን ስናሳድግ ማህበራዊ እሴቶችን እያሳወቅን ካሳደግናቸው ለወደፊት ማህበራዊ መረጋጋት በምንኖርበት የአካባቢ መስተጋብር ውስጥ ያንን እንዲሰርጽ እያደረግን ለልጆቻችን እያስተማርን እያሳወቅናቸው ካደግን ልጆቻችንም ያንን ነገር ነው የሚተገብሩትና በተለይም ደግሞ በዚህ ልጆችን ከማሳደግ ጀምሮ ማህበራዊ ኃላፊነትን እያወቁ ከሄዱ በብዙ ነገሮችን ማህበራዊ እሴቱን ከማስኬድ አኳያ ትልቅ አስተዋጽኦ አለው ብዬ ነው የማስበው።
ይህንን ጉዳይ በተመለከተ በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶች መብት ጥበቃና ምላሽ መሪ ስራ አስፈጻሚ ተወካይ የሆኑት አቶ ዘካሪያስ ደሳለኝ የሰጡን ሀሳብ እንደ ማጠቃለያ እንውሰደው።
የማህበራዊ እሴቶቻችን አሉ። ማህበራዊ እሴቶቻችን እዚህ ውስጥ ለምሳሌ አንድ ሰው ችግር ቢገጥመው የሚረዳዳበት አለ፣ የሚያወግዙበት መንገድ አለ። ያን ማድረግ አለባቸው። በሃይማኖት ተቋማትም በዛ ልክ በተለይ ሃይማኖት ተቋማት ይህን ጥቃትን የሚፈቅድ ማንም ሃይማኖት የለም። ስለዚህ ማውገዝ አለበት። ያን የፈጸመ የማይፈቅድ ከሆነ መወገዝ አለበት። ይሄ በደንብ መሰራት አለበት። በባህላዊ ደግሞ ሽምግልና ውስጥም ብዙ ስራ እንትኖች ተግዳሮቶችም አሉ። ለምሳሌ ወሎ አካባቢ ከሄድን አርከባስ ተብሎ የማውገዝ ወይ ደግሞ አበገር ብሎ በአበገር ውስጥ ለምሳሌ ጥቃት ወይ ደግሞ ማንኛውም ሰዎች ጉዳት ወይ ደግሞ የተበደሉ ፍትህ የሚያገኝበት፣ የካዱ ሁሉ የሚያምንበት፣ እኔ እዚህ ጋር ደግሞ አርከባስ ብሎ አርከባስ ከመጡ ሰዎቹ በአንድ ብሎ ሳምንት ውስጥ እንዲደርስብኛ ብሎ ስላመኑ እውነትን ያወጣሉ። ስለዚህ እንደዚህ አይነት ባህላዊ እሴቶቻችንም አጠናክረን እውነትን፣ ምክንያቱም ጥቃት የሚፈጸመው ወንጀል ማግኘት ስለማይቻል ስውር ስለሆነ እንደዚህ አይነት ማህበራዊ እሴቶቻችን ጠብቀን ፍትህ እንዲሰፍን ማድረግ ስራዎችን መስራት አለብን የሚል ጥሪ ያስተላልፋለሁ።
አድማጮች፣ ባለፈው ሳምንት ፕሮግራማችንም ሆነ ዛሬ እንግዳችን ሆነው የቆዩትን አቶ ዘካሪያስ ደሳለኝ በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶች መብት ጥበቃና ምላሽ መሪ ስራ አስፈጻሚ ተወካይ ከእኛ ጋር ለነበራቸው ሰፊ ቆይታ እናመሰግናለን። ሌሎቹንም ባለሙያዎች እንዲሁ።
አስሎብኝ አይኖቿ መዳፏ አርፎ ከጉንጮቿ እምባዋ ይፈሳል ሳያበራ ብቻውን ያወራል ከንፈሯ። ለካ ሚስጥሩ ወዲህ ነው ልጅህን ለልጄ ተባብለው ይችን ሕፃን ሊድሯት ቤተሰቧም ፈረዱባት። አቤት ይህን ስቃይ ኩነኔ አየ ወገኔ። ባይኖራት ዘመድ ወይ ወገን እናቷስ ለሷ ማትወግን የ9 ወር ቤት ግድግዳው አስቻለው ሲሰጥ ለባዳው አባቷ ሳያይ አርቆ በጥሎሽ ሰጣት መርቆ ተስሎ አግኝቷት በፍለጋ ጨፍሮ ሰጣት ብሎ አይሎጋ።
ያሆ ያሆ የችንጉን ወጣ
ይታበል ድግሱ ማይሆን በፉካሬ
ደግሶ ታጅ
ያሆ ያሆ
አንዲት ብላቴና ምኑን አውቀዋተው ምኑን አውቀው
አይዳ
ያሆ
እሷስ የሚቆም የለም ወይ ችሎ
ማን ነገሬ ብሎት
አቤት አቤት።
ሴት ልጅ ስቃይ አቤት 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 አፏ ተይዞ አታወራይ አትሸሽ ነገር የቁም እያፈራው ቀየው እያሳደገ ሸኛት በጽናት እያስነፋ እናት አባቷም ይወቀሱ ይደርስ የለም ወይ ለድግሱ ወልደዋት ለዚህ ሲያደርሷት ምነው በአግባቡ ቢድሯት አምኖበት ሆኖ ሲድራት አባቷ
አዞ በመብቷ።
አረ ምን አልሽ እናት ሚዬን ስታጪ ልጅሽን ስታጪ
አሁንማ ሂጂ።
እንግዲህማ ሄደች ጓዳውን ተዘጋ እሷ ከተሸኘች ለታናሿም ልስጋ
አሁን ሌላ አደጋ።
እንግዲህማ ሄደች ጓዳውን ተዘጋ ለታናሿም ልስጋ።
ጉዳያችን።
በዚሁ የምናልፈው ደቦ ወደ ተሰኘው ተከታታይ የሬዲዮ ድራማ ክፍል 19 ነው። ባለፈው የድራማው ክፍል እንዳሰማናችሁ ዘላለም ሂክማን ለመጥለፍ አስቦ ካለችበት ለመውሰድ ቢሄድ አላገኛትም። ነገሩን ባለቤቱ አበራሽ እንደምታውቅ ጠርጥሮ ቢጠይቃት እንደማታውቅ ነግረዋለች። ቢሆንም አላመናትም። እንደውም ሳልገልሽ አውጪ ብሎ አንቋታል። በሌላ በኩል ደግሞ ራሄል ያለ ጥናት ፕሮግራማቸው ወጋየሁ እንዲያስጠናት በሚል ቤታቸው እንዲመጣ ስለጠራችው ሄዷል። ሲደርስ ግን ያገኛት ብቻዋን ከመሆኗም በላይ ለማጥናት ዝግጁ አልነበረችም። እንደውም ውበቷን እንዲያደንቅላት እየወተወተችው ነበር። እሱ ግን ለዚህ ፍላጎት አልነበረውም። በዚህ ምላሹ የተበሳጨችው ራሄል ወጋየሁ የታገላት በማስመሰል ድረሱልኝ እያለች ስትጮህ ሰምተናት ነበር። የዛሬውስ ታሪክ ምን ይሆን? ደቦ ክፍል 19 ቀጥሎ ይሰማል።
አቶ አረጋ፣ አቶ አረጋ፣
አበራሽ፣ እዚህ ምን ትሰሪያለሽ?
እርሶን እየጠበቅኩ።
ምንድን ነው ፊትሽ?
ዘላለም።
እሱ ነው እንደዚህ ያደረገሽ?
ጦሱ እኔ ነኝ አይደል? ሂክማ የት አለች? ማታ ልትጠለፍ ነበር።
በማን?
ጠላፊው ሽፋ የሚባለው ሰውዬና ጀሌዎቹ ነበሩ።
ሽፋ ደላላው ሂክማን ሊጠልፍ፣
አስጠላፊው ደግሞ የኔው ባለቤት ዘላለም።
አቤት ዘላለም፣ አቤት አቤት! ይሄኔ ትንሽ ፍርፋሪ ተቀብሎ ነው።
አታሎኝ። ሽፋና ጀሌዎቹ እቤት ሄደው ሂክማን እንዲጠልፉ ነበር እቅዱ።
እሺ።
ቀድሜ አይቻቸው ስለነበር ጠለፋም ባይሆን እርሶ የፈሯቸው ሰዎች እንዳይሆኑ ሰግቼ ስለነበር።
ወይ ልጄ፣ ወይ ልጄ፣ ገዳፍ ሆንኩሽ።
ደህና ነኝ። አስሰው አስሰው ሲያጧት የት ነው የደበቅሻት ብሎ ዘላለም አነቀኝ።
የገዛ ሚስቱ ላይ በልጆቹ እናት።
ጋሼ የለመደው ብር ሲቀርበት እኮ አቅሉን አስቶታል።
ሂክማን የት ደብቀሻት አመለጠች?
የማይጠረጠርበት ቦታ፣ አትክልትና ፍራፍሬ የሚጭንበት ቤት።
ምን?
ለዛሬው አድኛታለሁ፣ ለነገ ግን።
አይዞሽ አይዞሽ፣ መላ ይፈለግላታል። የት ነው አሁን እሱ?
ማናወቀ ብለው አንቆ የገደለኝ ሲመስለው።
ወይኔ አረጋ፣ ወይኔ አረጋ።
የወጋየው አባት መጠጡንም የሌሊት ጥበቃውንም ቀጥሎበታል።
አውቄያለሁ።
አውቀዋል የሚሰራውን።
አዎ። አንዴ አንድ ጊዜ አበራሽ፣ አንዴ።
አቶ አረጋ ኖት?
አዎ፣ ማን ልበል?
ትቅደም እባላለሁ።
ራስሽን ልታስተዋውቂኝ ባልሆነ።
ካወቁኝ ጥሩ።
እንደ ፍጥርጥራችሁ ሁኑ ብሎ ነው ያስደወለሽ?
ምን አሉኝ አባባ?
ደዊና የምትባባሉትን ተባባሉ ብሎ ነው የጫነብሽ?
አይደለም።
ደግ፣ ደህና ነሽ ልጄ? ቤተሰቦችሽ ሁሉ ትምህርቱስ?
ደህና ናቸው። ጥሩ ነው። አሁን የደወልኩሎት ጋሼ።
ምንድን ነው?
ወጋየሁ ታስሯል።
ምን ፈለግ ሽፋ? ከዚህ በላይ ምን ላድርግ?
ሁሉም ነገር አብቅቷል። ይልቅ መጥፊያን ብትፈልግ ይሻ። ምን? ወጋየሁ ታሰረ? በራሔል ተጠርጥሮ? አሁን ይሄ መጽናኛ ሆኖ ነው የምትደውልልኝ? ብታመልጥ ይበጃል አልኩ ደላላው። እኔም
ማን ነው?
በመጨረሻም ተገኙ።
ዘላለም ነህ?
ሰውን አሰማርተው ጀልባ ላይ ተንፈላሰውልኛል።
ባትሪህን ወደዚህ አድርገው።
ወይስ ልጆትን ጥየቃ ወደ ወርቅ አምባ ሊነዱት ነው?
የልጄን ትተህ ያንተን ብናወራ አይሻልም?
የኔን?
አብቅቷል። እጅህን ለፖሊስ መስጠቱ ይሻልሃል።
አዎ አብቅቷል። ስራዬን፣ ትዳሬን፣ የተስፋ እንጀራዬን በሙሉ አሳጥተውኛል።
እኔ?
አዎ እርሶ ሚስቴን እየመከሩ አስከዷት።
ሚስትህን መክሬማ ሰው እንድትሆን ነበር ያስታረኩ።
ጭራሽ ስድብ ሊጨምሩብኝ።
ሰርተህ መክበር፣ ልጆችህን ማሳደግ እየቻልክ የጥፋት መንገድ ለሁለተኛ ጊዜ ትመርጥ።
አፎትን አይዘጉም።
ልንገርህ እንጂ ከኔ ጋር ብቻ የተጣላ ይመስልሃል?
በዚህ አፎትን ይዘጋሉ።
አንተ
ህመሜን እንደዚህ ይቅመሱት።
የዛሬው የድራማው ክፍል በዚሁ ያበቃል። አድማጮቻችን፣ ደራሲው አዲስ ገብረ ማርያም ሲሆን የተጫወቱላችሁ ደግሞ አዲስ አለማየሁ እንደ ወጋየሁ፣ ወይንሸት መከተ እንደ ራሄል፣ ሰላማዊት ገብረስላሴ እንዳበራሽ እንዲሁም ዳዊት ደምሴ እንደ ዘላለም ናቸው። ለዛሬ ያዘጋጀንላችሁም ጉዳያችንን ሳምንታዊ ፕሮግራም በዚሁ ያበቃል። ለዛሬ አብራችሁን በመቆየት ስላዳመጣችሁን እናመሰግናለን። አዘጋጅና አቅራቢው ዳንኤል ብርሃኑ እዚህ ላይ እሰናበታችኋለሁ።
ጉዳያችን። ጉዳያችን። ይህ Population Media Center ኢትዮጵያ ከተባበሩት መንግስታት የስነ ህዝብ ፈንድ UNFPA ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። ጉዳያችን። ጉዳያችን።